ይስጥልኝ የኢትዮ ጠያቂ ፕሮግራም ተከታታዮች፣ አለሙ ተክለማርያም ነኝ፣ የኢትዮ ጠያቂ ፕሮግራም አዘጋጅና አቅራቢ። ለዛሬ አቶ አበበ አካሉ ይባላል ይዤ ቀርቤያለሁ። አቶ አበበ በኢህአዴግ ጊዜ በሰማያዊ ፓርቲ ውስጥ በመሆን በከፍተኛ ተጋድሎ ካደረጉት ፖለቲከኞች አንዱ ነው። አሁንም ይህ አዲስ የብልጽግና መንግስትም ወደ ስልጣን ከመጣ ጀምሮ ከፍተኛ ትግል በማድረግ ላይ ይገኛል። በተለይም የሰማያዊ ፓርቲ ከኢዜማ ጋር ከተዋሃደ ጀምሮ በተለያየ ጊዜያት የኢዜማ ዋና ጸሐፊ በመሆን በመመረጥ እስከ ቅርብ ጊዜ ድረስ ሲያገለግል ነበር። ከቅርብ ጊዜ ወዲህ ኢዜማን ትቶ ወደ ኢህአፓ ተቀላቅሏል። ይህ ለምን ሆነ? ምክንያቶቹ በዝርዝር እንዲያስረዳን ጠይቀነዋል። አብረን እናዳምጣለን። በቀጥታ ወደ ስቱዲዮ ልውሰዳችሁ። አመሰግናለሁ። ጤና ይስጥልኝ አቶ አበበ፣ ግብዣዬን ተቀብለህ እንኳን ወደ ስቱዲዮ ለመምጣት ፈቃደኛ ሆንክ።
እኔም ስለጋበዝከኝ አመሰግናለሁ።
አዎ፣ እንግዲህ በአጠቃላይ በዛሬ ትልቁ ጉዳይ የጋበዝንበት ምክንያት አንደኛ በትግሉ ውስጥ ለረዥም ጊዜ ስለቆየ በዛ ላይ አንዳንድ እይታዎችን እንድታካፍለን ነው። በተለይ ደግሞ በቅርቡ ከነበርክበት ድርጅት አሁን ሌላ ድርጅት ስለገባ ያንን በተመለከተም ተመልካቾቻችን ማወቅ የሚፈልጉት ጉዳይ በመሆኑ በአንተ በኩል እስቲ መጀመሪያ በአሁን ባለንበት ሁኔታ የሀገራችን ሁኔታ ብናስቀድም እንዴት ታየዋለህ ያለውን ወቅታዊ ሁኔታ?
አሁን እንግዲህ ኢትዮጵያ ያለችበት ሁኔታ በብዙ መልኩ አስቸጋሪ ሁኔታዎች እያየን ነው። በተለይ በዚህ 5 ዓመት ውስጥ የተፈጠረው ችግር ያው ቀደም ሲል የነበረው የትህነግ እንትን የፈጠረው ኢህአዴግ ያስቀመጠብን ችግር ዛሬም ጊዜውን እየጠበቀ በተለይ ከዚህ ከማንነት ጋር ከዘውግ ጋር ተያይዞ የተነሳው ፖለቲካ በጣም አገሪቱን እየበጠበጠ ከመምጣቱ የተነሳ ዜጎች ከቦታ ቦታ እንኳን ለመዘዋወር ችግር ሲገጥማቸው እያስተዋል ነው። ዘረፋው፣ ግድያው፣ ማፈናቀሉ ከመቼውም ጊዜ በላይ ተጠናክሮ ቀጥሏል። የህግ የበላይነትም የተከበረ አይደለም። በእውነት በዚህ 5 ዓመት ውስጥ ኢትዮጵያ ውስጥ አይተን የማናውቀው ቀውስ ነው የገጠመንና ለዚህ ሁሉ ምክንያቱ እንግዲህ ገና ከመነሻው ፌዴራሊዝሙ የተዋቀረበት ህገ መንግስት ውስጥ ያሉ ህጸጾች፣ ይሄ የኔ ክልል ነው፣ ይሄ አንተ ክልል አይደለም፣ ለቀህ ውጣ የሚለውና ህገ መንግስቱ የያዘው በተለይ የክልል ህገ መንግስት የክልሎች ህገ መንግስት የያዟቸው ነጥቦች ዜጎችን ከዜጎች የሚያቀራርቡ ባለመሆናቸው ምክንያት እነኚህ ስር እየሰደዱ መጥተው ባለፈው 30 ዓመታት ዛሬ ላይ ለገጠመን ቀውስ ትልቅ አስተዋጽኦ አድርገው ነው የምናየው እና ከዚህ አንጻር አገሪቱ ብርቱ ችግር ውስጥ ነው ያለችው። የተረጋጋ ነገር የለም። በየቦታው እንደምናየው አማራ ክልል፣ ኦሮሚያ ክልል፣ I think አሁን ቤኒሻንጉል ትንሽ የተሻለ፣ አሁን ደግሞ ደቡብ ኢትዮጵያ ላይ አንዳንድ ክልሎች ላይ አንዳንድ ዞኖች ላይ ይሄ አይነት ችግር አለ። ትግራይ እንደምታውቁት ነው። የትግራይ ችግር ከሀገሪቱ እንትን ላይ ተጣብቆ የቀረ ነገር ነውና እነኚህ ሁኔታዎች አገሪቱን ብርቱ ፈተና ውስጥ ከቷታል። በተለይ ትግራይ፣ አማራና ኦሮሚያ ከፍተኛውን የሀገሪቱን የቆዳ ስፋት የያዘ ከፍተኛ የሆነ ህዝብ ያለበት almost ወደ 70% የሚሆነው ህዝብ ያለው እነኚህ አካባቢዎች ነውና እነኚህ አካባቢዎች ታመሙ ማለት መላው ሀገሪቱ የበለጠ የሚታመምበት ነውና በዚህ አይነት ሁኔታ ሀገሪቱ በጣም ብርቱ የውስጥ ችግር ውስጥ ነው ያለችው። ይሄ የውስጥ ችግር ደግሞ ለውጭውም ተጋላጭ ያደርገናል። አሁን እንደምታውቁት ቀጠናው ደግሞ ሌላ ትርምስ አርግዟል። ከሶማሌ ጋር የተገባበት እሰጥ ገባ የተለያዩ አካላትን ጋብዞም ጭምር ለሀገርም ለቀጠናውም ብርቱ ስጋት ሲሆን እናያለንና እነኚህ ኢትዮጵያን የከበቡ ብርቱ ችግሮች ናቸውና እነኚህ ችግሮች የሀገራችንና የሕዝባችን ስጋት በመሆናቸው እንዴት መርገብ እንደሚገባቸው፣ እንዴት ችግሮቹ መፈታት እንዳለባቸው በተለይ ስልጣን ላይ ያለው መንግስት በጣም ጥንቃቄ በተሞላበት መልኩ ዲፕሎማሲውንም መምራት አለበት። ጥንቃቄ በተሞላበት መልኩ አገር ውስጥ የተፈጠሩ ቀውሶችንም ጭምር ማረጋጋትና ችግሮችን መፍታት አለበት። መንግስት ወደ ሰፊ መሆን አለበት። አለበለዚያ የውስጥ ችግሮቻችን በዚህ ደረጃ የምንናቆር ከሆነ ለውጭው ጠላት፣ አሁን ለሚያስገመግበው በራችን ላይ ለቆመው ጠላት በር ነው የምንከፍተውና ይህንን ከዚህ አደጋ ለመታደግ መጀመሪያ የውስጥ ትብብራችንንና የውስጥ ፍቅራችንን ማጠናከር ተገቢ ነው የሚል እምነት አለኝ።
በጣም አመሰግናለሁ አቶ አበበ። እስቲ መጀመሪያ አሁን ወደ ከዚህ ቀጥዬ ወደ ኢህአፓ ከመቀላቀል በፊት ሌላ ድርጅት ነበር። በዛ ቆይታም እንግዲህ ወደ ኢህአፓ ገብተሃል። እስቲ በዛ ላይ አንዳንድ ነገሮችን ብታስታውቀን። የት ለማን ድርጅት ነበር የገባኸው? በኋላስ ኢህአፓ እንዴት ተቀላቀልክ?
እኔ በፖለቲካ ፓርቲ ትግል ውስጥ በተለይ ከክልል ወደ አዲስ አበባ ከገባሁ በኋላ በስራ ዝውውር የተቀላቀልኩት አንድነት ለዲሞክራሲና ለፍትህ ፓርቲ ነበር። ቅንጅት ከፈረሰ በኋላ ይሄ ፓርቲ ተቋቁሞ ወይዘሪት ብርቱካን ሚደቅሳ፣ ዶክተር ነጋሶ ጊዳዳ፣ ከዛ በኋላ ኢንጂነር ግዛቸው ሽፈራው የመሩት ድርጅት በጣም ጠንካራ ሆኖ የወጣ ድርጅት 2007 ምርጫ ላይ በከፍተኛ ደረጃ ከ400 በላይ ምርጫ ክልሎችን መወዳደር በሚያስችለው ደረጃ ላይ ተደራጅቶ ሲወጣ ሂደቱ ያላማረው የትህነግ መራሹ ኢህአዴግ ይህን ፓርቲ በተለያየ አቅጣጫ እንትን ብሎ አፈረሰው። በግልጽ ነው ያፈረሰው። ምርጫ ቦርድ በወቅቱ የነበሩትን የምርጫ ቦርድ ኃላፊ ተጠቅሞ በግልጽ ነው ያፈረሰው። ለዛን ጊዜ አፈ ጉባኤ ነበርኩ፣ ብሔራዊ ምክር ቤቱ አፈ ጉባኤ ነበርኩና በአደባባይ ነው ፓርቲውን ያፈረሱት። ያ ፓርቲ ደግሞ በጣም ጠንካራ ፓርቲ ነበር። ከቅንጅት ማግስት በኋላ ኢትዮጵያ ውስጥ የፖለቲካ ሚዛን ይፈጥራል ተብሎ የሚታሰብ ፓርቲ ነበርና really በደንብ እንኳን ታግለንበት ሳንጠግበው ነው ያ ፓርቲ የፈረሰው። ከዛ የፓርቲ ሲፈርስ ቀጥታ የትግል አጋሮቻችን ታስረው ስለነበረ እስር ቤት ተጥለው at least እነሱን እስር ቤት ጥለን ክርስቶስን ቀብረው እንደተመለሱት የኤማሁስ መንገደኞች መሆን የለብንም የሚል እምነት ስላለኝ በወቅቱ የተሻለ ፓርቲ የነበረው ሰማያዊ ፓርቲ ነው። ሰማያዊ ፓርቲ ውስጥ join አድርጌ ያው እዛ እየታገልኩ እያለሁ እኔም የእስር ሰለባ ሆኜ እስር ቤት ገባሁ። ከዛም ከእስር ከወጣሁ በኋላ እዚሁ ፓርቲ ውስጥ ያለንን እንትን አጠናክረን የቀጠልንበት ትግሉ። ከዛ እንደምታውቁት በራሱ በኢህአዴግ ውስጥ የተፈጠረውን ችግር፣ የህዝቡ ከፍተኛ ብሶት፣ በተለይ የቄሮ የፋኖና የዘርማን የመሳሰሉ በየክልሉ የተነሱ የወጣቶች እንቅስቃሴ ኢህአዴግን በብርቱ ሲያስጨንቀው የግድ ስልጣኑን መልቀቅ ስለነበረባቸው እንግዲህ 17 ቀን ባደረጉት በውስጣቸው በተፈጠረው ልዩነት አጋር ሆኖ ለ17 ቀን ባደረጉት ግምገማ ነው እንግዲህ የለውጥ ኃይል በሚል አሁን ስልጣን ላይ ያለው የብልጽግና አመራሮች ወደ ስልጣን መጡና በዚህ ወቅት እንግዲህ ቀድመን እኛ ብልጽግናን ከመስረት ፊት የለውጥ ኃይሉ አገር መምራት ሲጀምር ያው ውጭ የነበረው የአርበኞች ግንቦት ሰባት ንቅናቄ ወደ ሀገር ውስጥ ገባ። እኛ ሰማያዊ ፓርቲ ነበርን። የቀድሞ አንድነት ለዲሞክራሲ ለፍትህ ፓርቲ ተበትነው የነበሩ አባላት ነበሩ። ሌሎች ፓርቲዎችም እንደዚሁ ተጠቃሎ አንድ ሰባት የሚሆኑ ፓርቲዎች ራሳችንን እያከሰምን ኢዜማን መሰረትን እና ኢዜማን ግንቦት 1 እና 2 2011 ዓመተ ምህረት ነው የመሰረትነው። በዛ ወቅት ነው እንግዲህ እኔ የኢዜማ ዋና ጸሐፊ ሆኜ በጉባኤ በከፍተኛ ድምፅ የተመረጥኩት። ከዛ በኋላ ሶስቱን term ከጨረስን በኋላ የ3 ዓመቱን term ፓርቲ በመመስረት ለሁለተኛ ጊዜ 2014 ላይ በተደረገ ጉባኤ እንደዚሁ ኢዜማ ዋና ጸሐፊ ሆኜ እንዲቀጥል አሁንም ጉባኤ በከፍተኛ ድምፅ ነው የመረጠኝ። የዛ ፓርቲ ውስጥ እንግዲህ ኢዜማ ውስጥ ያለውን በከፍተኛ ደረጃ አቅሜ የፈቀደውን ነገር ሁሉ ሳደርግ ነበረ። መከፈል የሚገባውን መስዋዕትነት ጭምር ነበር የከፈልኩት። ይህን የትኛውም የኢትዮጵያ ሕዝብ ያውቃል፣ የኢዜማ ደጋፊዎችና አባላትም ያውቃሉ። እኔ ቢሮ ጭምር እያደርኩ ነው፣ ሲመሽብኝ ቤቴም ሩቅ ስለሆነ ቢሮ ጭምር እያደርኩ ነው ያ ፓርቲ ስመራ የነበረው። በተለይ በስድስተኛው ሀገራዊ ምርጫ ከፍተኛ የሆነ እንቅስቃሴ በመላው ሀገሪቱ በማድረግ የአደባባይ ላይ ቅስቀሳዎችን በማድረግ በእኔ አንደበት በዚህ መልኩ ኢዜማን እንዲመርጡ ብዙ ታትሬያለሁ። ፓርቲውም ወደ ማህበረሰቡ እንዲወርድ አድርጌያለሁ። በየክልሎች በየሰርጓጉጡ እየገባን ድርጅቱ እንዲዋቀር ነው ያደረኩት። ይሄ ለሀገር ያደረኩት ውለታ ስለሆነ፣ ለሀገር ያደረኩት እንትን ስለሆነ ምንም ቅር አይለኝም። ምክንያቱም በፓርቲ ፖለቲካ ውስጥ አቅፎ መታገል አገሪቱ ዲሞክራሲያዊ ስርዓት እንዲሰፍንባት እንጂ ሌላ ምንም እንትን አይደለም ያለውና በጋራ ተባብረን እንድንታገል ስለሚያስችል እንትን ስለሚለን። ነገር ግን አሁን ለቅቄ የወጣሁት 5 ዓመት ከ3 ወር ያን ፓርቲ ካገለገልኩ በኋላ ለቅቄ የወጣሁት እኔ አሁን ያለው የፓርቲው አቋም በሚመች ሁኔታ የህዝብ ድምፅ መሆን ስላልቻለ ሙሉ አቅሙን ተጠቅሞ መንግስት የሚሰራውን ነገር መልካም የሆነውን ነገር ማመስገን፣ ስሁት የሆነውን አካሄድ ደግሞ ይሄ ስህተት ነው ብሎ ለማረም ያለው አቅም በጣም አንሷል። ሁለተኛ ከመንግስት ጋር አብሮ መስራት የሚለው በጉባኤ ነው የወሰንነው። እኔም አብሬ ስራ አስፈጻሚም ላይ ጉባኤ ላይ ወስኛለሁ። ምንም ቅሬታ አልነበረኝም። ነገር ግን አሁን እኔ ቅሬታ ከመንግስት ጋር መስራት የሚለውን ነገር 3 ዓመት አብረን ስንሳተፍ ምንድነው የተጠቀምነው? ምንድነው የተጎዳነው? ይሄ ጉዳይ መገምገም አለበት። ድርጅቱን በጣም እየጎዳው መጥቷል። ህዝብ እየራቀን ነው። የህዝብ አመኔታ እያጣን ነው።
ፓርቲ አባላት እየሸሹ ነው፣ ለቀው እየወጡ ነው። መዋቅሮቻችን በከፍተኛ አደጋ ውስጥ ነው ያሉትና ቆም ብለን ገምግመን ምን ጠቀመን፣ ምን ጎዳን፣ ለፓርቲ ምን ጠቀመ፣ ምን ጎዳ፣ አገርን ምን ጠቀመ፣ ምን ጎዳ፣ እነኚህን ገምግመን በይፋ ለአባላቶቻችን ለህዝቡ መግለጽ መቻል አለብን። እኛ ሰባት ነጥቦች ተብለው ሰባት ነጥቦችን ከመንግስት ጋር ቃል ገብተን ነውና በወቅቱ ተስማምተን ነውና እነዚህ ሰባት ነጥቦች ምን ላይ ደረሱ የሚለው መገምገም አለበት። ይሄ የኢዜማም አባላትና አመራሮች ደጋፊዎች ጥያቄ ነው። ምን ላይ ደረሰ? ተገምግመዋል ወይ? ሁለተኛ የኢዜማ አባላት ሹመታቸው በጣም ውስን ቦታ ነው። ለምሳሌ አዲስ አበባ ላይ ያለን አንድ ሁለት የሚሆኑ፣ ደቡብ ኢትዮጵያ ላይ ያለን በቀድሞ ደቡብ ብሔር ብሔረሰቦችና ህዝቦች ክልል በሚለው አንድ ቦታ ብቻ ነበር። አሁን ሶስት ቦታ ሲከፈል ነው ደቡብ እንግዲህ ሶስት ክልል ላይ ያለን ብለን የምናስበው እንጂ የዛን ጊዜ የተሰጠው ሹመት የዛን ጊዜ በነበረው የደቡብ ኢትዮጵያ ክልል ነውና ድሬዳዋ ላይ አንድ አለን I think። ከዛ ውጪ ሌሎች ክልሎች ላይ የለንም። ሶማሌ የለ፣ አፋር የለ፣ ጋምቤላ የለ፣ አማራ ክልል የለም፣ ግዙፍ ቦታ ላይ ኦሮሚያ ክልል የለም። Then እነኚህ በሌሉበት ሁኔታ እንዴት ነው እሱ አብሮ መስራት የሚል? At least ሌሎቹስ አካባቢ አብሮ መስራቱ መዳረስ የለበትም ወይ? ሚዛናዊ መሆን የለበትም ወይ የሚለው ነገር የኔ ጥያቄ ነውና ያው ይሄ ጥያቄ መግፋት ሲጀምር ያው እኔም መገፋት የጀመርኩ ይመስለኛል ሳይሆን መገፋት ጀመርኩ። ለህዝብ ድምጽ ላለፉት 5-6 ወራት ለህዝብ ድምጽ መሆን አልቻልኩም። ወደ ሚዲያ መውጣት አልቻልኩም። ፓርቲ ከሶስተኛ ወገን ጋር የሚያደርገውን ማንኛውንም ግንኙነት እንዳላደርግ ተደፍቄያለሁ። ከዚህ አንጻር እነኚህ ነገሮች ሳስባቸው እኔው ራሴ እንደ ጨው የመሆኑ የታወቀኝ ይሄ እኔን ከሚዲያ ከህዝብ ማራቅ፣ ከተለያዩ ተሳትፎች ማራቅ ከፖለቲካ ህይወቴ ላይ የሚያመጣው፣ ፖለቲካ ካፒታል ላይ የሚያመጣው ተጽዕኖ ብዙ ብዙ ነው፣ በርካታ ነው። እና ከዚህ አንጻር ካለፉት 8 ወራት ጀምሮ ቁጭ ብዬ ማሰብ ጀመርኩ። በተለይ ይሄ አብሮ መስራት የሚለውን እንትን ከገመገምኩ በኋላና በግሌ ከዛ ፓርቲዎችን እኔ አዲስ ፓርቲ በመመስረት በሚለው አላምንም። ሁልጊዜ አዲስ ፓርቲ የመሰረትን የኢትዮጵያን የጣር ዘመን አናራዝምም። ከመጀመሪያው የፓርቲ ስልት ጀምሮ፣ በተለይ 83 ላይ መጀመሪያ ከተቋቋመ ፓርቲ ጀምሮ እየተዋለደ የመጣውን ብታየው በጣም በርካታ ችግሮች አሉበት። አንድነት ፓርቲ ከየት ነው የወጣው? ከዛ ከአንድነት ፓርቲ በኋላ ሰማያዊ ከየት ነው የወጣው? እንዲህ እያለ ነው የመጣ ነው ያለነውና አንዱ አንዱን እየወለደ ነው የመጣው። ይሄ ደግሞ የኢትዮጵያ ፖለቲካ አንዱ ችግር ነው፣ አንዱ እንቅፋት ነውና ይሄ ስላልተመቸኝ ማድረግ የሚቻለው ሀገር አቀፍ ፓርቲ ውስጥ በዜግነት ፖለቲካ ላይ የሚያምኑ ፓርቲ ውስጥ አማራጭ ወስጄ የቱ ይሻላል ብዬ ፕሮግራሞቻቸውን ፈትሼ ኢህአፓ ብቀላቀል የተሻለ ነው። ከኢህአፓም ሰዎች ጋር በደንብ እየተነጋገርን ስለቆየ፣ ምክንያቱም ይሄ ድርጅት አንደኛ በኢትዮጵያ ፖለቲካ ውስጥ የፓርቲ ፈርቀዳጅ ነው። በዛ በለውጡ ወቅት፣ በአብዮቱ ወቅት ከአብዮቱ ማግስት ከተወለዱ በጣም በርካታ ወጣት ምሁራንን አቅፎ ከነበረው ኢህአፓም ከራሱ ስህተት በመነጨ፣ በተለይ ደግሞ የደርግ ከፍተኛ አመራሮች የፈጠሩት ችግር ያ ትውልድ የከፈለው መስዋዕትነት ይታወቃል። ይህንንም በማመን ነው ኢህአዴግ ወደ ስልጣን ሲመጣም የቀይ ሽብር ሰማዕታትን ሐውልት ስቴዲየም ላይ እንትን ያለው እስጢፋኖስ ፊት ለፊት ላይ እና ያ ትውልድ ዋጋ ከፍሏል። ያቺ ሀገር እንድትዘምን የመጀመሪያውን የፖለቲካ ፋና ወጊ ነበርና የዚህ ፖለቲካ ፓርቲ በውጭ ሀገር ላለፉት 30 ዓመታት በስደት ቆይቶ ህልውናው ሳይጠፋ በየሀገሪቱ እንደ ጨው ዘር የተበተኑት አመራሮቹና አባላቱ እንደገና ህይወት እንዲዘራ አድርገው አቁመውት ከዚህ ከለውጡ ኃይል ወደ ሀገር መምጣት በኋላ፣ ወደ ስልጣን መምጣት በኋላ ወደ ሀገር ገብተው እንደገና ፓርቲ መመስረታቸው really ይሄ በጣም ትልቅ በኢትዮጵያ ታሪክ ውስጥ ትልቅ ስፍራ ያለው ነው። ይሄ ፓርቲ ትላንትና የነበሩትን ስሁት አካሄዶችን፣ ስህተቶችን፣ ሕጸጾችን እየነቀሰ ዛሬ ላይ ከዘመኑ ጋር የሚዘምን ፖለቲካ እንደሚያራምድ እርግጠኛ ሆኛለሁ። በቀጣይ ይህ ፓርቲ በኢትዮጵያ ፖለቲካ ውስጥ I think 2 ዓመት ሲቀረው ይመስለኛል ወደ ምርጫ የገባው፣ 2 ዓመት ያክል እንደቆየ። አሁን ግን በሚቀጥለው ምርጫ አቅም ፈጥሮ እየወጣ ያለ ፓርቲ ስለሆነ በየክልሉም በርካታ አባላት መኖራቸውን በደንብ ሳረጋግጥ እዚህ ውስጥ join ባደርግ ቀሪውን የህይወት ዘመኔን ከኢትዮጵያ ፖለቲካ ባለመራቅ የማደርገውን አስተዋጽኦ አንዲት ጠብታ ውሃ እንኳን ያኖራል የሚል እምነት ስላለኝ፣ በውስጡም ያሉት የትግል አጋሮች በጣም ስለምንቀራረብም በዚህ መልኩ ነው ወደ ኢህአፓ የተቀላቀልኩት። የተሻለ አቅም አለው፣ structurally የተሻለ አቅም አለው እና በርካታ ሰነዶችም አሉ። ሁለተኛ የዚያን ትውልድ የትግል ታሪክ በግላቸውም ቢሆን በርካታ የኢህአፓ አመራሮች አስነብበውናል። እኔ እስር ቤት በቆየሁባቸው ሰዓት አነባቸው የነበሩ የዚያ ትውልድ ጽሁፎች ግለሰቦች በዛን ሂደት ውስጥ በዛ ትግል ውስጥ ያለፉ ሰዎች ናቸውና ምን ያክል የጠና አቋም ያለው ትውልድ እንዳለና በጣም በርካታ ለኢትዮጵያ የታሪክ ጽሁፍ፣ የዚያ ዘመን ጽሁፍ የታሪክ ግብአት የሚሆኑ ለ reference የሚያገለግሉ መጽሐፍቶችን ጭምር ያስቀመጡልና ይሄ ሲታይ አንድ ፓርቲ ያለፈበትን ሂደት፣ አንድ ትግል ሂደት ያለፈበትን ሁኔታ ለትውልዱ በጽሁፍ በሰፈረ ጽሁፍ ማስተላለፍ መቻል በራሱ አንድ ትልቅ ትልቅ አስተዋጽኦ ነውና ይሄም የሚማርክ የትግል ምዕራፍ ያለው ይሄንን ሳይ በጣም የተሻለ ነው ብዬ ስለማምን ከኢዜማ ለቅቄ ወጣሁት፣ ለቅቄ ያለው ኢዜማ ከዚህ በኋላም ተጠናክሮ ምናልባት እኔ ራሴን victim አድርጌ ራሴን መስዋዕት አድርጌ ፓርቲ ለቅቄ ወጥቼ ቅር ያለኝን ነገር፣ በፓርቲ ያዘንኩበትን ነገር፣ ፓርቲው ልክ አይደለም መንገዱን ማረም አለበት ብዬ ያልኩት ነገር ወጥቶ ፓርቲው ይሄ ሰው ወጥቶ ሄደው በዚህ ምክንያት ነው ወይ ዘንድ ምንድን ነው የራሳችን ሕጸጽ? ምክንያቱም ከእኔም በፊት በርካታ የለቀቁ አመራሮች አሉ። ለምንድን ነው ለቀው የወጡት? ምንድን ነው ችግሩ የሚለውን ነገር ቆም ብሎ አስቦ ራሱን እንዲፈትሽ ያደርገዋል የሚል እምነት አለኝ። ከኢትዮጵያ ፖለቲካ ይህ ፓርቲ እንዲጠፋ አልፈልግም፣ መኖር አለበት። መስዋዕትነት የተከፈለበት ነው። ምንም አጭር ጊዜ ገና 5 ዓመት ቢሆነው ከዛ በፊት ግን ፓርቲዎቹ ረጅም እድሜ ያላቸው፣ የፓርቲ አመራሮቹ ሙሉ አባላት ረጅም እድሜ ያላቸው ናቸው። ጎምቱ ፖለቲከኞች ናቸው በኢትዮጵያ ታሪክ ውስጥ። እና ይህንን በማሰብ እኔ የትግል ቦታው ካልተመቸኝ የትግል ስፍራ መቀየር ነው ያለብኝ። ስለዚህ የትግል ስፍራዬን ቀይሬያለሁ። በኢትዮጵያ አንድነት የሚያምን ፓርቲ ነው ኢህአፓ። የዜግነት ፖለቲካን ያምናል። ሶሻል ዲሞክራሲ ነው ርዕዮተ ዓለሙ። ስለዚህ ይሄ ትላንትና ከነበረው ትግል ብዙ ልምዶችን ከውድቀቱም ተምሯል፣ ከጥፋቱም ተምሯል፣ ከመልካም ተግባሩም መስዋዕትነት ከከፈለበትም ነገር ተምሯልና የደረጀ ሰነድ ያለው ፓርቲ ነው። በዚህ ፓርቲ ውስጥ ቢሳተፍ በሚቀጥሉት የተሻለ አንድ ጋት ይሄ ፓርቲ የሚሄድበትን የሚያስችለውን ነገር ከሌሎች ጓዶቼ ጋር ሆኜ፣ ከሌሎች ትግል አጋሮቼ ጋር ሆኜ የኢትዮጵያን ፖለቲካ የአቅሜን ያክል አስተዋጽኦ አደርጋለሁ። የፖለቲካ ምህዳሩ እንዲሰፋ፣ ኢትዮጵያ ዲሞክራሲያዊት ሀገር እንድትሆን የበኩሌን አስተዋጽኦ አደርጋለሁ። ከኢትዮጵያ ፖለቲካ መጥፋት የለብኝም፣ መውጣት የለብኝም። እኔ የከፈልኩት መስዋዕትነት በመጠኑም ቢሆን በትንሿም ቢሆን እኔ ብትሆንም እሷ የራሷ የሆነ አስተዋጽኦ አላትና በቀጣዩም ይሄን ባደርግ ዛሬ ኢትዮጵያ እዚህ አይነት ቀውስ ውስጥ ሆና ዳር ቆመን የምናይበት ጊዜ አይደለም። ፓርቲ አልተመቸንም ብለንም ዳር ካልተመቸን ልክ እንደዚህ እንደኔ አምኜበት እንዳደረኩት ፓርቲ ቀይረን ታግለን እቺ ሀገር አንድ እንድትሆን የሁሉም ትግል በኋላ ላይ እኮ ስንመጣ ሁሉም የፖለቲካ ፓርቲ በመላው ሀገሪቱ ውስጥ ያለው በሀገር ህልውና ጉዳይ ላይ እኮ ቀልድ አያውቅም። እቺ ሀገር መኖር አለባት ሁሉም ፓርቲዎች ለመንቀሳቀስና የምንተሳሰርባቸው በርካታ ነገሮች አሉ። የሀገሪቱ ሉዓላዊነት ጉዳይ፣ የሀገሪቱ ሰላም ጉዳይ፣ የሀገሪቱ መከበር፣ ደህንነቷ መጠበቅ፣ የዜጎች ደህንነት መጠበቅ፣ ይሄ የጋራ ስራችን ስለሆነ ምንም እንኳን የጎንዮሽ መገፋፋት ቢኖርም በዚህ መልኩ ነገ በጋራ ተቀናጅተን ሀገራችንን የምንለውጥበትና ከዚህ ከገባችበት መቀራቅር የምናወጣበት ጊዜ ይመጣል የሚል እምነት አለኝ።
በጣም አመሰግናለሁ። በዚህ ላይ አብሮ ለማየት የምፈልገው እንደሚታወቀው በአሁኑ ሰዓት በመንግስት ደረጃ ኢህአፓ ላይ ተከታታይ ተጽዕኖዎች፣ ስርዓቶች ሁሉ ታይተዋል። በምክትል በዋናው ሊቀመንበር ላይም በተቀዳሚ ሌላም እንደዚሁ ተጨማሪ የሆኑ አደጋዎች እንዳሉ ድርጅቱ ራሱ መግለጫም አውጥቷል። ስራዎቹን ለመስራት ችግር እየፈጠሩበት እንደሆነ። በዚህ ይሄ ሁኔታ ባለበት ሁኔታ ላይ በምትቀላቀልበት ሰዓት ተጽዕኖ አላሳደርም? እንደ ይሄ ድርጅትማ አይን ተጥሎበታል፣ ችግር ውስጥ ሊከተኝ ይችላል ወይም ሌላ የሚል ሀሳብ አልመጣብህም?
በጣም የሚገርመው እኔ በኢትዮጵያ ሰላማዊ ትግል ውስጥ አንድም ቀን ፈርቼ አላውቅም። ሰማያዊ ፓርቲ ውስጥ እያለን በዛ ደረጃ ስንማቅቅና ጸጉራችን ተላጭቶ በረሃ ውስጥ ባዶ እግራችንን ሲያስኬድን የኢህአዴግ ሹማምንት የዛን ጊዜም ወጥተን ትግሉን የምንቀጥልበትን መልኩ ነበር የምናየው። ሰላማዊ ትግል ከፈራ ቤቱ መቀመጥ ነው ያለብን። ፖለቲካ ውስጥም join ማድረግ የለብን ትግል ከፈራ። ይህ አስቸጋሪ ነው። አይ ነው አውቃለሁ። በጣም የቅርብ ጓደኛዬም ነው የፓርቲ ተቀዳሚ ምክትል ሊቀመንበር፣ በደንብ አውቃለሁ። ፕሮፌሰር ዝናቡን በታሰረበት፣ መጋቢ ብሉይም በታሰረበት ዘመንና ደውዬም ቤተሰቦቻቸውን ስጠይቅ ነበርና ይሄ እስር ኢህአፓ ጋር ብቻ አይደለም፣ ሌሎችም ጋር አለ። ስለማይገለጽ ነው። ኢህአፓ አንድ አባል ሲታሰርበት አባሌ የታሰረ፣ አመራር የታሰረ ብሎ በአደባባይ በሚዲያ ጮሆ አባላቱን ለማስፈታት ጥረት ይደረጋል።
ትልቁም የኔ ችግር ኢዜማ ውስጥ ለቅቄ የወጣሁት አባላቶቻችን በየቦታው ሲሳደዱና ሲታሰሩ ጥቂት ነገር እናደርግና ሚዲያ ላይ ጮህ ታስረዋል ለማለት መንግስትን ልክ አይደለም አባላቶቻችንን አስረሃል ብለን ደፍረን ለመናገር አቅሙ የለም። በጣም ማዝነው ነው። ለምሳሌ እኔ በኢትዮጵያ ላይ አሁን ያለ ዛይሴ ምርጫ ክልል ይባላል። ሁሉ አነሳዋለሁ የትም ሚዲያ እስከ መጨረሻው የዛ ምርጫ ክልል ችግር እስኪፈታ ድረስ መጮሄን አላቆምም። ኢዜማ ከ30 እስከ 40 ሺህ አባላት ያሉት አራተኛው የፓርላማ ወንበርን ያሸንፍንበት ቦታ ነው። እዛ ቦታ ላይ በተደጋጋሚ ሄጄ ምርጫ ቀስቅሻለሁ። ካሸንፉ በኋላ የህዝቡን ደስታ ለመጋራት ቦታ ላይ ተገኝቻለሁ። ችግር ሲገጥማቸውና ሲታሰሩ ቦታው ላይ ሄጃለሁ። ከአንዴም ሁለት ጊዜ የልዑክ ቡድን መርቼ ይሄ መዋቅር ዛሬ አደጋ ውስጥ ነው ያለው። ከ300 በላይ የሚሆኑ አመራሮቹና አባላት ከሊቀመንበሩ ጀምሮ እስር ቤት ናቸው ያሉት፣ ቢሮዎቻቸው ተዘግተዋል። አባላቱ ከየቦታው የተሰደዱ ናቸውና ይሄንን ማድረግ ለምንድን ነው ያልቻለው? Even ከመንግስት ጋር እየሰራ ኢዜማ ለምንድን ነው ይሄ የዚህ ማህበረሰብ ያልደረሰለት? በፓርላማ እኮ አሸንፈናል። የፓርላማው እኮ ተወካይ እኮ ይፈልጋል ያስሩት ወደ ክልሉ ስለማይሄድ ነው። የክልሉን ምክር ቤት ተወካይ እስር ቤት ወደ ያውም immunity ሳያነሱ ነው ካሰሩትና 2 ወር ከቆየ በኋላ ነው immunity ያነሱትና ሌላም ላይ ይሄን ያነሳው ለምንድን ነው? ሌላም ላይ እስር አለ። ነገር ግን እኔ አሁን ኢህአፓ ላይ ያለው እንትን ልክ ቀደም ሲል ስንታገል፣ ሰማያዊም ላይ ስንታገል፣ አንድነት ላይ በነበርን ሰዓት እስር ሲመጣ ቶሎ ነበር ወደ ሚዲያ የምንጮኸው፣ ቶሎ ነበር ወደ ህዝቡ የምናደርሰው፣ ታስሮብናል፣ ወደ ዓለም አቀፍ ተቋማት ላይ ወደ ሰብአዊ መብት እንትኖች እናደርሳለን። ይሄ ዛሬ መኖር አለበት። ኢህአፓ ትልቁ እንትን ነው እና ቢኖርም እኔ በሰላማዊ ትግል ውስጥ ታቅፌ የሚመጣውን ማንኛውንም ተጠያቂነት ከመስመር፣ ምክንያቱም የተከሰስነው ያኔ በምን እንደሆነ እናውቃለን። ኢትዮጵያ ውስጥ በአርበኞች ግንቦት ሰባትና በኦነግ ያልተከሰሰ ፖለቲከኛ የለም። ያንን ሁሉ ዘመን አልፈን መጥተናልና አለ ችግሩ። አዎ ልክ ነው። ይሄ ፓርቲ ትላንትና ያለው አቅም ይታወቃል። የደረጀ ፓርቲ ነው። ምንም እንኳን በስደት 30 ዓመቱን ውጭ ቢቆይም እርሾው አለ፣ የተሻለ አቅም አለው። የተሻሉ ሰዎች፣ የተሻሉ ምሁራን ከጀርባው አሉ። Then እዚህ ሀገር ውስጥ ያለው እንቅስቃሴ ደግሞ እየሰፋ መጥቷል። ስለዚህ እየሰፋ መምጣቱ ነገ አደጋ ሊሆንብን ይችላል ብሎ ሲያምን መንግስት ያው የተለመደ ባህሪው መገለጡ አይቀርም። ነገር ግን ይሄ ይገለጣል ብዬ አጣጥፌ አልቀመጥም። እንግዲህ ወደ መረጥኩት በኔ የእውቀት ደረጃ በኔ አቅም እዚህ ፓርቲ ውስጥ ብሳተፍ ያታግለኛል፣ እኔም ፓርቲን እጠቅማለሁ የሚል እምነት ስላለኝ ነው የተቀላቀልኩት።
እሺ፣ እዚህ ጋር አሁን በቅርብ ወዲህ ከቅርብ ጊዜ ወዲህ እንደ ኢህአፓ የመሳሰሉት ለምሳሌ ሀገር አቀፍና ብሔራዊ ይህንን የዘር ፖለቲካን የማያራምዱ ድርጅቶችን ድጋፍ እያገኙ የሄዱበት ሁኔታ በግልጽ እየተስተዋለ ነው ይባላል እና ምናልባት አሁን ህዝቡ ይህንን የዘር ፖለቲካን ወደ ጎን እየተወ የሚሄድበት ሁኔታ ይታያል ማለት ነው።
እንግዲህ ይኸውልህ አሁን ኢትዮጵያ ስለዚህ ሁሉ ችግር የዳረገን የብሔር ፖለቲካችን ነው። የብሔር ፖለቲካችን ደግሞ የተቃኘበት መንገድ ነው፣ የሚተገበርበት መንገድ ነው። ሁሉም ሰው በራሱ ብሔር ውስጥ ተደራጅቶ የሚፈጥረው ችግር ይሄ የኔ ክልል ነው የሚል፣ እነኚህ ችግሮች መቀረፍ አለባቸው። ምክንያቱም ሰው ከዚህ በኋላ ኢትዮጵያውያን በዘር፣ በብሔር፣ በቋንቋ ተባድነው የሚፈጠረው ሽኩቻና ትግል ሰልችቶታል። የኢትዮጵያ ሕዝብ ሰልችቶታል ብቻ ሳይሆን ተማሯል። ራሱ ብልጽግና ራሱን ከብሔር ፖለቲካ ጎትቶ ካላወጣ በስተቀር ነገ ዋጋ መክፈሉ የማይቀር ነው። መውጣት አለበት። ይሄ የኦሮሚያ ብልጽግና፣ የአማራ ብልጽግና፣ የትግራይ እንኳን የለም ገና እንትን አላለም፣ ህወሓት ነው ያለው። የደቡብ ብልጽግና ምና ይሄ በፍጹም መውጣት መቻል አለበት። መውጣት ነው። ብልጽግና የኢትዮጵያ ብልጽግና ሆኖ ነው ወደ ዜግነት መምጣት ያለበት። ይሄን ማድረግ ካልቻለ እንኳን ሌላው ገዢው ፓርቲ ጭምር ዋጋ ይከፍላል። ተሞክሮ እኮ አየነው 30 ዓመት ማንን ጠቀመ?